የውጭ ጉዳይ ሚኒስቴር ከንግድና ቀጠናዊ ትስስር ሚኒስቴርና ዋፋ ማርኬቲንግና ፕሮሞሽን ጋር በመተባበር በተሻሻለው የኢትዮጵያ ንግድ ሕግ ዙሪያ ውይይት አካሂደዋል። የተሻሻለው የንግድ ሕግ የኢትዮጵያ ዓለም አቀፋዊ የኢኮኖሚ ግንኙነትን ከፍ ማድረግ የሚያስችል መሆኑ ተነስቷል።
አሁን የተሻሻለው 1243 ተብሎ የሚጠራው በ2013 የንግድ ሕግ ደግሞ የወጣው የንግድ ሕግ ከቴክኖሎጂ በዛን ዘመን ላይ ሆኑ ሊታዩ ከማይችሉ ከነበሩ ነገሮች ጋር በተያያዘ፣ ከንግድ ማህበራት አደረጃጀት ጋር በተያያዘ፣ ከንግድ ምዝገባ አገልግሎት ጋር በተያያዘ ራሱን የቻለ ወሳኝ የሆኑ ለውጦችን ያመጣ የንግድ ሕግ ነው።
በኢትዮጵያ የንግድ ሕግ ጸድቆ ተግባራዊ እንዲሆን እየተሰራ ከሚገኝባቸውና የኢትዮጵያን ኢኮኖሚያዊ ተጠቃሚነት ከሚያረጋግጡ ስምምነቶች ውስጥ የአፍሪካ ነጻ የንግድ ቀጠና ስምምነት አንዱ ነው።
እንደሚታወቀው ይሄ ስምምነት የፈረምነው እንደ አውሮፓውያን አቆጣጠር ከ March 21 2018 ነው። ከዛ በኋላ የመጀመሪያው የሄድንበት በሀገራችን ሕግ ላይ እንዲካተት የማጸደቅ ስራ ነበረ። ይህንንም በአመቱ ይህንን ስምምነት 2019 ላይ እንደ አውሮፓውያን አቆጣጠር March 21 ቀን ይህ ስምምነት ጸድቋል። ከዛም በኋላ ያው ሂደቱ ዋናው አስተግባሪ መስሪያ ቤት ንግድና ቀጠናዊ ትስስር ሚኒስቴር በመሆኑ የአስተግባሪነት ሚናችንን እየተወጣን ያለ ነው። ይህንን ስምምነት ተግባራዊ የሚያደርጉ ተቋማትን የመለየት እንደዚሁም ደግሞ ተግባራዊ የሚያደርጉ የተለያዩ ኮሚቴዎችን የማዋቀር ስራ የሰራንበት ሁኔታ አለ።
ኢትዮጵያ የፈረመቻቸውን የንግድ ስምምነቶች ተግባራዊ ከማድረግ ባለፈ የውጭ ቀጥታ ኢንቨስትመንት መሳብ፣ የውጭ ንግድና ቱሪዝም ማስፋፋት፣ የፕሮሞሽንና የገጽታ ስራዎች ኢትዮጵያ ለምታካሄደው የኢኮኖሚ ዲፕሎማሲ መሳለጥ ይረዳሉ። እነዚህ ስራዎችን ለመስራት ሁሉን አቀፍ ትብብር የሚያሻ ሲሆን ከኢትዮጵያ የንግድ ሕግ ጋር ማጣጣምም ያስፈልጋል።
የንግድ ቀጠናውን ስምምነቶች በገባናቸው ውሎች መሰረት በአግባቡ ቃኝተን ከሀገራችን ሕጎች ጋር አጣጥመን በሚደረገው የንግድ እንቅስቃሴ ውስጥ ጥቅማችንን ማረጋገጥ plus እንደ አፍሪካ ደግሞ ተጽዕኖ መፍጠር። ተጽዕኖ መፍጠር ሲባል ምንድን ነው? በአንድ በኩል ስምምነቱ ተግባራዊ እንዲሆን የማድረግ ስራ፣ በሌላ በኩል ደግሞ የሌሎቹም አገሮች ሆነ የእኛ ብሔራዊ ጥቅሞች እንዲከበሩ አህጉራዊ ሚናችንን እንድንወጣ የሚያስችል ስራ ነው።
ኢትዮጵያ ለምታካሄደው ሁሉን አቀፍ የኢኮኖሚ እንቅስቃሴ ከመንግስት በተጨማሪ የግሉ ዘርፍ ተሳትፎ ወሳኝ ነው። የውጭ ኢንቨስትመንት አማራጮችን ከሚስቡ፣ የሀገርን ገጽታ ከሚያስተዋውቁና መሰል ስራዎችን ከሚሰሩ ዘርፎች ውስጥ ዋፋ ማርኬቲንግና ፕሮሞሽን ይጠቀሳል።
በእነዚህ 14 ዓመት ውስጥ ሶስት ቁም ነገሮችን ሰርቷል። የመጀመሪያው የሀገርን ገጽታ በማስተዋወቅ ነው። ሁለተኛው የኢትዮጵያ ባለሀብቶች ከሌላው ዓለም ባለሀብት ጋር፣ ከሌሎች ባለሀብቶች ጋር የንግድ ትስስር እንዲያደርጉ ወይ በኢንቨስትመንት invest በማድረግ፣ በጋራ invest በማድረግ በ joint venture ወይም ደግሞ የኢትዮጵያ ምርቶች በውጭ ሀገር ገበያ እንዲያገኙ በማድረግ የእኛ ባለሀብቶች በኢንቨስትመንትም በንግድ ትስስርም በልምድም የጋራ ነገር እንዲያደርጉ ትልቁን ሚና ተጫውቷል ዋፋ ማርኬቲንግ። እስካሁን ድረስ በርካታ የሆኑ የንግዱ ማህበረሰብ በዋፋ ማርኬቲንግና ፕሮሞሽን ተሳትፈው የተለያየ ገበያ አግኝተዋል፣ ልምድ አግኝተዋል፣ ምርቶቻቸውንም ኤክስፖርት አድርገዋል። በ joint venture ም አምጥተው ከባለሀብቶች ጋር ትስስር ፈጥረዋል ማለት ነው።